ሰላም ጤና ይስጥልኝ። እንደምን ዋላችሁ የእግዚአብሔር ቤተሰቦች? ዛሬ ትንሽ ከእናንተ ጋር አጭር አጠር ያለች የውይይት ሀሳብ ይዤ ቀርቤያለሁ። ሰው ልጅ መሆን የሚገባውንና ማድረግ የሚችለውን ከዘመን ወደ ዘመን፣ ከዕለት ወደ ዕለት፣ ከዓመት ወደ ዓመት፣ ከዘመን ወደ ዘመን፣ ከትውልድ ወደ ትውልድ እየተሸጋገረ ዛሬ እስከደረስንበት ደረጃ ላይ ደርሰናል። ሰው ልጅ በሚኖርበት በዕድሜው ለውጥ ያሳያል። የኑሮ ለውጥ ያሳያል። የአስተሳሰብ ለውጥ ያመጣል። ትናንት የማይሰራ ከሆነ ዛሬ በመስራት ይሻሻላል። ያልተረዳውን በመረዳት ያውቃል፣ ይሰለጥናል፣ የተሻለ ሰው ይሆናል። በአስተሳሰቡ የበለጸገ ይሆናል። በኑሮም እጅግ በጣም የሚያስቀና ሕይወት ሊኖር የሚያስችል ደረጃ ላይ ይደርሳል። ይሄ ለሰው ልጅ ያለ የተፈጥሮ እንደ ተፈጥሮ ሕግ በሰው ላይ የሚታይ ነው። ይህንን ለማንሳት የፈለግኩት አንድ ነገር አለ። ይቅርታ አድርጉልኝና እኛ ሁላችን የእግዚአብሔር ፍጡሮች ነን። እግዚአብሔር ሲቆጣ አድርሳችሁ። የእግዚአብሔር ቁጣ በዓይን የሚታይ በእጅ የሚዳሰስ ባልታሰበ አቅጣጫ ላይ መጥቶ ድባቅ ይመታል። ከእግዚአብሔር ቁጣ እግዚአብሔር ይጠብቀን። ይህንን የእግዚአብሔርን ቁጣ በትክክል ለመረዳት ከፈለጋችሁ የእስራኤል ሕዝብ የእግዚአብሔር ሕዝብ ነው። ለእግዚአብሔር እጅግ በጣም ቅርበት ያለ ነው። እግዚአብሔር ከአብርሃም ጀምሮ እስከ ዳዊት ድረስ ባለው ላይ ለእስራኤል በቅርበት ኖሮ የሚከታተለውና የሚቀጣውም ሕዝብ እስራኤላውያንን ነው። የእስራኤላውያን ሕዝብ የተቀጣውን ያክል የተቀጣ በዓለም ላይ የለም። ስለዚህ የቅጣቱ መነሻው ምንድን ነው ነው? እስከ ዛሬ ድረስ ያለው የቅጣቱ መነሻ ምንድን ነው? እግዚአብሔር እየቀጣቸው እስራኤላውያን በዕድሜያቸው በኑሮ ለውጥ አሳዩ፣ የአስተሳሰብ ለውጥ አሳዩ፣ አመጡ አላመጡም? ስራ በመስራት በራሳቸው ሕይወት ላይ ምን አይነት ነገር ለውጥ አሳይቷል? ይሄንን በግንዛቤ እንጨብጥና ከብዙ ሺህ ዓመታት በፊት ነቢይ ሳሙኤል በእስራኤል ላይ እግዚአብሔር ከነቢይ ሳሙኤል ጋር ከሙሴ ጋር በአካል ከተገናኘ ከነቢይ ሳሙኤል ጋር በመንፈስ ሁሌ እየተገናኘ ለእስራኤል ንጉሥ ሳኦል ከሚመጣበት መከራና እስራኤል ሕዝብ ላይ የሚመጣውን መከራና የሚያገኙትን ደስታ ሁሉ ይናገር ነበረ። እንዲህ ይሁኑ እንዲደረጉ የተባለ ንጉሥ ሳኦል በእግዚአብሔር ላይ አመፀ። በእግዚአብሔር ሕዝብ ላይም ክፉ ሰራ። እግዚአብሔር የማይፈልግ ተግባር ፈጸመ። በነቢዩ የዳዊት መቀባት በነቢዩ ሳሙኤል በሳኦል ቤት ምቀኝነትን አመጣ። በዛም ወቅት ንጉሥ ዳዊትን ሳሙኤል ከቀባ በኋላ በሳኦል መንግስት ወይም በእስራኤል ላይ የፍልስጤም ጦር ዘመተ። ዳዊትን ከቀባ በኋላ ነው ፍልስጤም በእስራኤል ላይ ጎልያድን ይዞ ሊዘምት የበቃው። እግዚአብሔር የሚያነሳውን ነገር እንድታስታውሱ ፈልጌ ነው። በ direct ሳይሆን indirect የሚፈልገውን ሕዝብ ሊቀጣ ሲፈልግ በምን አቅጣጫ እንደመጣ እንድታውቁ ነው። ማንን ሊቀጣ ሲፈልግ? ሳኦልን ሊቀጣ ሲፈልግ የእስራኤልን ሕዝብ የተከተሉትን፣ ሳኦልን የተከተሉትንም ጭምር ድባቅ ለመምታት ሲፈልግ ሳሙኤልን ሂድና ዳዊትን ቀባው፣ የእስራኤል ንጉሥ የሚሆነው ወደፊት እሱ ነው ብሎ ላከና አስገባው። ሳኦል በነበረ ንግስናው ላይ ጦርነት ተከሰተ። በዛን ሰዓት ንጉሶችን ለጦርነት ባርኮ ድል እንዲቀናቸው ከእግዚአብሔር ጋር የሚጸልየው ሳሙኤል ነበረ። በዛን ጦርነት ወቅት ላይ ሳሙኤል ግንባር ሊወጣ አልቻለም። ንጉሥ ሳኦል ቤት ሊመጣ አልቻለም። የንጉሥ ሳኦል ልጆች አባት ሳኦልን ጦርነቱ እጅግ በጣም አስከፊ፣ በጣም ረዣዥምና ትላልቅ ሰዎች ሊፈጁን ሊጨርሱን ታጥቆ ተነስቶ እየጠበቁ ነው። እባክህን ሳኦል ሳሙኤል አስጠርተህ ህዝቡን እንዲመርቅ አድርገህ ወደ ጦርነት ግንባር በእግዚአብሔር ኃይል እንድንዋጋ ለምንንል አምጣልን፣ ነገ ዛሬ ምናምን ስል ነቢዩ ሳሙኤል ዝም። ምክንያቱም ከእግዚአብሔር ጋር ተነጋግረዋል። ሳኦል የፈጸመውን ክፋትና ተንኮል፣ አመፅ በእግዚአብሔር ሕዝብና በእግዚአብሔር ላይ ያደረገውን እግዚአብሔር ነግሮት ዳዊትን የቀባ ስለሆነ በንጉሱ ሳኦል እስራኤል ንጉስ የማይሆን በእስራኤል ላይ የፈጸመው ደባ ስለሚረዳ ዝም በማለቱ ሳኦል በልጆቹ መለፍለፍና ማስጨነቅ ምክንያት ከማስጨነቅ የተነሳ ዳዊት የተቀባ መሆኑን ስለሚያውቅ ዳዊትን አስጠራ። ዳዊት ተጠርቶ ወደ ሳኦል ቤተ መንግስት መጣ። በዛን ጊዜ ዳዊትም የልጆቹ የሳኦል ልጆች ጦሩን ለመግጠም ጦሩን ለመምራት ከጦሩ ፊት ቆሞ እንደ ንጉሥ ሊዋጉ መቁረጣቸውን አየና ኃይል የሌላቸው መሆናቸውን ስለሚያውቅ ዳዊት ጎልያድን ለመዋጋት ለመፋለም የፍልስጤምን ጦር ለመዋጋት ለመፋለም አደባባይ ወጣ። ሜዳ ላይ ሄደ ወንጭፍ ይዞ። ጎልያድም ዳዊትን ለመግደል ሞከረ፣ ጦር ወረወረ። እሱ ያወነጨፈውን ድንጋይ በጋሻ መክቶ የመጀመሪያ መለሰ። ሁለተኛውንም ለመወርወር ሲዘጋጅ ጦር ወረወረበት፣ ዳዊትን አላገኘም። ዳዊትም እንደገና ሲወነጭፍ አሁንም መክቶ ጋሻውን ጥሎ በጎራዴ ሊቆራረጠው እየመጣ እያለ የመጨረሻውን ወንጭፍ ሲያወነጭፈው የጎልያድን ግንባር ደርምሳው ጎልያድ ተደፋ። ዳዊትም ፊቱ በተደፋ ጊዜ ቀርቦ አንገቱን በያዘው በራሱ በጎልያድ ጎራዴ ጎልያድን አንገት ቆረጠው። ፍልስጤምም የጎልያድ አንገት እንደተቆረጠ ሁሉም እንደ ትቢያ ከእስራኤል ፊት ሸሸ። የእግዚአብሔር ኃይል ከእስራኤል ጋር እስራኤላውያን ጋር እንዴት እንዳለ እንድትረዱ ፈልጌ ነው። ሊቀጣው ሲፈልግ አምጥቶ ሊያስተምረው ሲፈልግ ጎልያድን ዳዊት የቆረጠውን ዳዊት የጎልያድን አንገት የቆረጠውን ነው ሳኦል ተሸክሞ ወደ ቤተ መንግስት የመጣው። ዳዊትንም በእግረ መንገዱ ወደ ቤተ መንግስት እንዲገባ አደረገ። ዳዊትም ሳኦል ቤተ መንግስት ውስጥ ገባ። ወደ ሳኦል ቤተ መንግስት ዳዊት ገባ። የሳሙኤልና ቄሶች በሳኦል ቤተ መንግስት ዙሪያ ከቦ የነበሩትን ዳዊት ወደ ሳኦል ቤተ መንግስት ከገባ በኋላ፣ ልጁን ከዳረ በኋላ ቂም ያዘ። ሳኦል በማን ላይ? በነቢይ ሳሙኤል ላይ ቂም ያዘ። ይሄንን ዳዊትን የቀባው ሳኦል ነው፣ ሳሙኤል ነው። የኔን ንግስናዬንና ልጄን እንዲወስድ ዳዊትን የቀባው ሳሙኤል ነው ብሎ በሳሙኤል ላይ አቂሞ ቂም ይዞ ዳዊትንም ለመግደል አሳደደ። ከዛም በኋላ ሳሙኤልና ቄሶች ዳዊትን ለመግደል ሳኦል ያደረገውን ሁኔታ ተመልክቶ ወደ ቤተ መቅደስ ገብቶ ወደ እግዚአብሔር እየጸለዩ ያለ ሳኦል የራሱን ወንድ ልጆቹንና መሰሎችን አስከትሎ ቤተ መቅደስ ውስጥ ገብቶ ቄሶችንም ገደላቸው። ነቢይ ሳሙኤልንም ገደለ። ከዛም በኋላ ዳዊትን ለማሰስ ጫካ ዳዊትን ማሳደድ ጀመረ። ከዛ ዳዊትም በወቅቱ በእጁ ሊገባ ካለመቻሉም የተነሳ በእግዚአብሔርም ኃይልም ዳዊት ሳኦል ላይ የፈጸመውን እዛ ውስጥ አልመለስም። ሳኦልና ልጆቹ ዳግም በተንሰራራው ፍልስጤም ጦርነት አሁንም ሳኦል በፈጸመው ደባ ነቢይ ሳሙኤልን ገሎ ቤተ መቅደስ ውስጥ የሚያገለግሉትን ቄሶችን ከገደለ በኋላ ዳዊትንም ለመግደል ማሳደዱን ያወቀው እግዚአብሔር በሳኦል ላይ ፍልስጤምን ጦርነት ነው እንደገና ያስነሳው። ፍልስጤም በእስራኤል ላይ ጦርነቱን አስነስቶ ሳኦልን ለመዋጋት በመጣበት ጊዜ ሳኦል ከእግዚአብሔር ይልቅ የራሱን ኃይልና የራሱን ጉልበት ተመክቶ ጦርና ጋሻ ይዞ ከፍልስጤም ጋር ለመዋጋት ግንባር ገጠመ። የእግዚአብሔር ኃይል በዛን ሰዓት ከሳኦል ፊት፣ ከሳኦል ግንባር፣ ከሳኦል ላይ ተነሳና በፍልስጤም ጦርነት ላይ ሳኦልም ልጆቹም አለቁ፣ ሞቱ። ዳዊት የእስራኤል ንጉሥ በዛን ጊዜ ሳኦል ቤተ መንግሥት ውስጥ ገባ፣ ነገሰ። የተመረቀው የእስራኤል ንጉሥ ዳዊት ስለሚሆን ሳሙኤልን ቀባው ባለ መሰረት የተቀባው ጎልያድን ከገደለ በኋላ ሳኦል ዳዊትን ለመግደል ሲያሳድድ ሲያሯሩጥ በነበረ ሰዓት ዳዊት በኮበለለበት በተሰደደበት ቦታ ላይ አንድ ልጅ ወለደ፣ አብስሎም የሚባል። ዳዊት አብስሎምን ይዞ ነው ሳኦል ቤተ መንግስት የገባው ከሌሎቹ ቤተሰቦቹ ጋር። ዳዊት ቤተ መንግስት ውስጥ በሚኖርበት ጊዜ ምን እንዳደረገ፣ ምን እንደተሰራ፣ ምን እንደተፈጸመ በዛ ዝርዝር ውስጥ አልገባም። ዳዊትም በእግዚአብሔር ፊት ክፉ ሰራ። ይህም የጦሩን የእስራኤልን ጦር የሚመራውን ስሙን ታውቁታላችሁ። ሚስቱን ተመኘ። ከመመኘትም አልፎ እሱን አስገድሎ ሚስቱን አገባት። አብስሎም በፍልስጤም ጦርነት አብስሎም ዳዊት ያን ከፈጸመ በኋላ አብስሎም በቤተ መንግስት ውስጥ ወንድሙን ገደለ። ዳዊትም በእስራኤል ሕግ መሰረት የገደለ ይሞታል የሚለውን ሕግ በመጣስ አብስሎምን በመደገፍ የእስራኤል ሕግ ጥሶ የሞተውም የኔ ልጅ ነው፣ ገዳዩም የኔ ልጅ ነው፣ ሁለቱም ማጣት የለብኝም ብሎ አብስሎምን ቤተ መንግስት ውስጥ እንዲመለስ አድርጎ የእስራኤል ሕግ ሻረ። እግዚአብሔር ተቆጣ። የእግዚአብሔር ቁጣ ምንድን ነው? አሁን እግዚአብሔር ሲቆጣ ሌላ ነው የሚያስነሳው። አቧራ አውሎ ንፋስ እንደምነሳ አውሎ ንፋስ ፍልስጤምን አስነሳና እስራኤልን ለመፋለም ዳዊት ነግሶ እያለ በዳዊት ላይ ፍልስጤም አሁንም ዘመተ። በፍልስጤም ዘመቻ ላይ ዳዊት አብስሎም በቤተ መንግስት ውስጥ ወንድሙን የገደለውን በእስራኤል ሕግ መሰረት ፍርድ ሲገባው ፍርዱን ሽሮ በሁለቱም በኩል ገዳዩም ልጄ ነው ሟቹም ልጄ ነው ብሎ ያስቀረውን ልጅ እስራኤልን መርጦ ፍልስጤም ላይ ውጊያ እንዲገጥም መርቆ ላከ። ዳዊት ነው መርቆ የላከው። እግዚአብሔር መርቆ አይመርቆ እዛ ላይ አሻሚ ሁኔታ አለ። የእግዚአብሔርን ቁጣ ለማንሳት ፈልጌ ነው። አብስሎም በፍልስጤም ጦርነት ላይ ሞተ። የዳዊት ልጅ አብስሎም በፍልስጤም ጦርነት ላይ ሞተ። ሳኦልና ልጆቹ በፍልስጤም ጦርነት ላይ ሞቱ። ዳዊት ግን ጎልያድን በመግደል ፍልስጤም እንደ አቧራ እንዲበተን ወደ ላይ ያደረገ ዳዊት ዛሬ መጥቶ መጥቶ በቤተ መንግስት ውስጥ ሆኖ በእስራኤል ሕግ ላይ የፈጸመው ተግባር፣ ሁለተኛም ደግሞ በቤተ መንግስት ውስጥ ወንድሙን የገደለውን እስራኤል ጦር እንዲመራ በመላኩ በፍልስጤም እጅ አብስሎም ሞተ። የእግዚአብሔርን ቁጣ፣ እግዚአብሔር ሲቆጣ በምን መልኩ እንደሚገልጽ፣ ቁጣውን እንዴት እንደሚገልጽ እንድትረዱ ፈልጌ ነው። የዳዊት ማቅ ለብሶ ልጁ አብስሎም የመጀመሪያ ልጁ ከሞተ በኋላ ከዙፋኑ ወርዶ ማቅ ለብሶ የፈጸማቸውን ተግባራት በሙሉ ለእግዚአብሔር ተናዘዘ። ከዛ በኋላ ነው እግዚአብሔር እንደ ልቤ ዳዊትን ያለው፣ ከጥፋቱ መማር በመቻሉ፣ ይቅርታ መጠየቅ በመቻሉ። ዳዊት ማቅ ለብሶ ካዘነ በኋላ፣ አብሰሎምም ከሞተ በኋላ ረጅም ዘመን እስራኤልን እየመራ ኖሮ ሲሞት ሰለሞንን በእስራኤል ላይ ንጉሥ አድርጎ አነገሰ። የሰለሞን መንግስት የእስራኤል ሕዝብ በእስራኤል ሕዝብ ላይ የእግዚአብሔር ቁጣ ዳግም ተነሳ። የዳዊት መንግስት ለሁለት ተከፈለ። የእስራኤል ሕዝብ ላይ የእግዚአብሔር ቁጣ አሁንም መጣ። ለምን እንደመጣ እዛ ታሪክ ውስጥ አንገባም። የአሁኑ የእስራኤል ሕዝብ አሁን ያለበት ደረጃ ከመድረሱ በፊት በዓለም ላይ ተበተነ። እግዚአብሔር ተቆጣ እስራኤል ላይ፣ ሕዝብ ላይ፣ በልጆቹ ላይ፣ በሚወዳቸው ላይ፣ በሚቀርባቸው እስራኤል ሕዝብ ላይ ተቆጣ። በዓለም ላይ ተበታተኑ። የዳዊት መንግስት ፈረሰ። የሰለሞን ቤተ መንግስትም ቤተ መቅደስም እስከ ዛሬው በግማሽ ከሌላ ጋር ተካፍለው የሚኖሩበት ደረጃ ላይ ደረሰ። አሁንም ትላንት እስራኤል ከዛ ተመልሳ የእግዚአብሔር ምሕረትና የእግዚአብሔር ጸጋ የሚቀርበው አምላክ ከነሱ ቀርቦ መንግስትና አገር መስርቶ በመኖር የራሳቸውን ህይወት ለውጥ ማሳየት ጀመሩ። የነዛ ከዳዊት በፊት ከሳኦል ጀምሮ የነበሩ ጠላቶቹ ፍልስጤሞች ከጎናቸው አሉ። እስራኤልም ከቀን ወደ ቀን፣ ከቀን ወደ ቀን ከወራት ወደ ወራት፣ ከዓመታት ወደ ዓመታት፣ ከዘመናት ወደ ዘመናት ለውጥ በማሳየት፣ በልጦ በመታየት ከፍተኛ ራሳቸውን አይደለም ዓለም የማያውቀውን በዓለም ላይ ካሉ ከፍልስጤም ከጠላቶቹ ራሱን ለማዳን ሲል መከላከያ አበጀ። ይህንም እንዲያበጁ የፈቀደው እግዚአብሔር ነው። የበተናቸውም እግዚአብሔር ነው። አሁንም ለዚህ ኃይልና እውቀት የሰጠውም እግዚአብሔር ነው። በእግዚአብሔር ኃይል በእግዚአብሔር ጉልበት የሚንቀሳቀስ ሕዝብ እስራኤል እንደሆነ እንድትረዱ ፈልጌ ነው። ለማስረዳትም ለራሴም እንድረዳ ግልጽ የሆነ ስለመጣ ለመወያየት ፈልጌ ነው። እስራኤል በእግዚአብሔር ክንድ የሚንቀሳቀስ የእግዚአብሔር በኩር ልጅ እንደሆነ የሚያሳይ አብይ ምክንያት እነሆ። እስራኤል ያለ እንቅልፍ በስራ በርትተና ጠንክራ በእውቀት በምርምር የሰለሞን ጥበብ በተሰጠው ጥበብ ተጠቅሞ እስራኤል በጋዛ ሰርጥ ላይ በያዘችው ግዛት አንድም ነገር ለማጥቃት የሚመጣ ኃይል የሚከላከል አዘጋጅታ ዓለም በማያውቅ ዓለም ያልታጠቀው መሳሪያ ታጥቃ እያለች ፍልስጤም እስራኤል ለማጥፋት እስራኤል ላይ አደጋ ለመጣል ጀመረ። በምንድን ነው የተጀመረው? በንጉሱ ሰለሞን ቤተ መቅደስ ውስጥ የነበረው ግማሽ part የእስራኤል ግማሽ part የፍልስጤም ሆኖ በነበረው ሁኔታ ላይ የተጀመረ ሁኔታ ለዚህ ጦርነት ምን መንስኤ ሆነዋል። በዚህን ሰዓት የእስራኤል ሕዝብ ብዛት ስንት ነው? የፍልስጤምስ? የህዝብ ብዛቱን ደግሞ ዛሬ ከኛው ጋር እናወዳድር። የኢትዮጵያ ህዝብ ብዛት ስንት ነው? የእስራኤል ህዝብ ብዛት ስንት ነው? ጁንታዎች በአስመራና ኢትዮጵያ ውስጥ ደብረ ብርሃን፣ ባህር ዳር ላይ ሁለት ሮኬት ሶስት ሮኬት ተኩሰው ስንንጫጫ ነበረ። 1000 ሮኬት እስራኤልን ከምድረ ገጽ ለማጥፋት ፍልስጤም ተኮሰች። እስራኤልን ከምድረ ገጽ ለማጥፋት 1000 ሮኬት ተኮሰች። በአንድ ስንት በአጭር ቀን ውስጥ። እስራኤል ቀደም ብላ ይህንን ስለምታውቅ ይህን የሚያስቡ መሆናቸውን እግዚአብሔር የነገራቸውና ኃይል የሰጣቸውና ጥበብ የሰጣቸው ስለሆነ ከ1000 ሮኬት ውስጥ 998ቱን በአየር ላይ አመከነች። እንደውም አሁን የሚቀረው የተኮሱት ከአሁን በኋላ የሚተኩሱት ወደ ፍልስጤም መሬት ላይና ፍልስጤም ሕዝብ ላይ የሆነ በራሳቸው መሳሪያ ራሳቸውን እንዲጨርሱ የሚያደርጉት ጥበብ በእጃቸው ይዘው ራሳቸውን በመከላከል እስካሁን ድረስ ታይተዋል። ራሳቸውን በመከላከል የተተኮሰውን ሮኬት ሚሳይል በአየር ላይ 998ቱ እንዲመክን ዓለም እያየው በዓለም ሁሉ ዓለም እየተመለከተ ተከላከለች። ተከላከልኩ አለ። ከእስራኤል አንደበት አንዳችም ነገር ትንፍሽ ያለ የለም። እንደኛው እኔ እንደኔ አይነቱ ጥሩምባ ነፊዎች ነን። እስካሁን ድረስ ጥሩምባ እየነፋን ያለ ነው። ትናንት ይህን ኃይል የያዘውን እስራኤል ትናንት የእግዚአብሔር ጉልበትና ኃይል ተመክቶ የሚንቀሳቀሱትን ከፍልስጤምና ከፍልስጤም አጋሮቹና ከግብፅ ከሱዳን ጋር አብሮ ኢትዮጵያን ለመውጋት እስራኤል አሲሯል ብሎ የዘገቡ ማህበራዊ ሚዲያዎች ዛሬም ደግሞ ስለ እስራኤል ሲያራግፉ ስለ እስራኤል የእግዚአብሔር ከእግዚአብሔር እስራኤል ጋር አብሮ መኖሩን ሲናገሩ ኃይላቸውን ጉልበታቸውንና ጥንካሬያቸውን እውቀታቸውንና አንድነታቸውን ሲዘክሩ ሲተነፍሱ ከዓለም የመጀመሪያ በመሆን ሲጮሁ አፈርኩ። አፈርኩ። ይህን ያህል የታጠቀች እስራኤል በዓለም ላይ እንደ ኢትዮጵያውያን ማህበራዊ ሚዲያ የምትዘከዝከው ነገር የለም። የኢትዮጵያ ማህበራዊ ሚዲያ ባለሙያዎች፣ አክቲቪስቶች፣ ጋዜጠኞች የሚያነፈንፉት እውቀት ሳይኖራቸው እስራኤልን አይደለም የእስራኤልን እስራኤል በሀገሩ በቤቱና በእግዚአብሔር ኃይል የሚሰሩትን ስራ ማግኘት አይደለም የራሳቸውንም የማያውቁ ስለሌላው ሲዘግቡ እስራኤል ከእስራኤላውያን ጋብቻም እንኳን ከሌላ ግን የማይጋባ መሆኑን እንድታውቁ። ለምን ቢባል የእስራኤልን ጓዳ የሚያውቅ ካለ እስራኤላውያን ውጪ የእስራኤላውያንን ጥበብ የሚያውቅ ማንም የለም። ተራ ጋዜጠኛ አይደለም። በእስራኤል ምድር ላይ ካሉትም ከእስራኤል ውጭ የእስራኤልን ጓዳ የሚያውቅ ሰው የለም። ስለ እስራኤል ጓዳ ለመዘግዘግ ለመናገር የሚሞክሩ የኢትዮጵያ ጥሩምባ ነፊዎች አሉ። ጥሩምባ የሚነፉ እውቀት የሰው ቤት በመዘርፍ፣ የሰውን ቤት በማጥላላት፣ ስለ ሰው በማውራት የሰለጠኑ እስራኤል አገር ላይ ጋዜጠኛ የእስራኤላውያን ጋዜጠኞች ጠፍቶ አይደለም። በሰማይ የሚተኮሰው ሚሳኤል በራዳርም ሆነ በተለያየ ሁኔታ ሰብስቦ የመያዝ ብቃት ያላቸው ዝም ባሉበት የእኛዎቹ ሲያናፍሱ ሲያወሩ ቅሌት ነው። ያልሰሩትን እንደሰሩ አድርጎ ሲናገሩ ቅሌት ነው፣ ውርደት ነው። የጁንታዎችን እንዳዛቡ ለማዛበት ጁንታዎች በፈጸሙት ድርጊት ላይ ሰላማዊ ሕዝብ አለቀ ብሎ እንዳራገቡት ሊያራግቡ ለገንዘብ ተገዝተው የጁንታዎች በዓለም የሰበሰቡት የኢትዮጵያን ሕዝብ ገንዘብ ሰብስቦ በዓለም ላይ የበተኑትን በመብላት እንዳዛቡት ሊያዛቡ የሚሞክሩ እስራኤል ለማንም ለየትኛውም ክፍል 5 ሳንቲም አትሰጥም። ራሷን ታውቃለች። የምትሰራውንም ታውቃለች። ወደፊት የሚሆነውንም ታውቃለች። አሁን ያለውን አይደለም፣ ገና ወደፊት ከ10 ዓመት 100 ዓመት በኋላ የሚመጣውንም አውቃ ተዘጋጅታለች። ያንተ ማነፍነፍ፣ ያንተ ሳንቲም ጉቦ ወይም ከማንም corruption ለዛሬ ሆድ ተጠቅመህ ለማውራት የተነሳኸውን ለማውራት ፈልጌ አይደለም። የእኛን ጥላሸት ከመቀባት አልፈህ የእግዚአብሔር በኩር ልጆች መሀል ገብተህ ጥላሸት ልትቀባ ትሯሯጣለህ። አሳፋሪ ነህ። በዓለም ዙሪያ እየተበተንከው ጁንታው በደለኝ የሚሉ ብዙዎች ናቸው። ጁንታው ደግሞ የላካቸውም ብዙዎች አሉ። በዓለም ዙሪያ በሙሉ ባሉት non government ድርጅቶች ውስጥ የጁንታ አባላት፣ የጁንታ አፈቀላጤዎች ተሰግስጎ ሲገቡ አፍረህ ዝም ያልከው ዛሬ ከነሱ በምታገኘው ገንዘብ እስራኤል ላይ እንደዚህ እዘግባለሁ ብትል አብሮ እየሳቀህ ያጭልሃል። እንዳንተ የሚያወራህ አይምሰልህ። ለመሆኑ ከሳኦል ጀምሮ የጀመረው ጦርነት እስከ ዛሬ ድረስ እስራኤል ላይ የተሰነዘረ የአሁኑ ጦርነት ከሳኦል ጀምሮ የመጣ ጦርነት እንደሆነ እንድታውቁ፣ አዲስ እስራኤል መንግስት አሁን ያለው የጀመረው ጦርነት አለመሆኑን፣ እስራኤል ለማጥቃት የተነሳ ፍልስጤም እስራኤል ለማጥቃት አሁን የተነሳ አለመሆኑን፣ ከስንት ሺህ ዘመናት በፊት እስራኤል ለማጥፋት እየተዘጋጁና እየተንቀሳቀሱ እንዳሉ እንድትረዱ፣ እናንተም ከፍልስጤም ጎን ቆማችሁ እስራኤልን ለማጥፋት የምትዘግቡ ሰዎች፣ ጋዜጠኞች፣ social media አራጋፊዎች አደብ ግዙ። አሜሪካኖች፣ ጀርመኖች፣ ራሽያ ጋዜጠኞች ከእናንተ በእውቀት 100 እጅ ይበልጣሉ፣ እጥፍ ይበልጣሉ። በሳተላይት የሚጠቀሙ ጋዜጠኞች ያልተነፈሱትን ኩራዝ እያበራህ በኩራዝ ውስጥ የምትጠቀም ስለ ታላቂቱ እስራኤል ጦርነት ፍልስጤም ጎን ቆመህ ታራግፋለህ። ተጠንቀቅ። የሳኦል ክፋት እስራኤልን፣ የዳዊትም ከእግዚአብሔር መንገድ ሳት ማለት በዓለም እስራኤል ላይ የሰለሞን መንግስት ለሁለት እስከሚከፈል ድረስ ያደረገውን የእግዚአብሔርን ቁጣ እንዳትረሳ፣ ቤትን እንዳታጣ። የእግዚአብሔር ኃይል የእግዚአብሔር ቁጣ በየት አቅጣጫ እንደሚመጣ ትረዳ። እግዚአብሔር ሲቆጣ ለአንተ በፊት ተናግሮ በነቢይ እንደሚናገር ተናግሮ እንደማይቆጣ አሁን እንድታውቀው። ዳዊት ማቅ ለብሷል። አንተ ማቅ ብትለብስም ምሕረት አታገኝም። በክርስቶስ ደም ማቅ መልበስ ቀርቷልና የክርስቶስን የሰቀሉት ሰዎች ምሕረት አግኝተዋል። እንደዚህ አጭበርብሬ እንዲህ አድርጌ ምሕረት አገኛለሁ ብትል በሰማይ ቤት የሚጠብቅህ ገሃነም እሳት ነው። በምድር ላይ ሰላማዊውን ሕዝብ በገሃነም አቃጥለህ በሰማይም ትቃጠላለህ። እንድታውቀው። ደህና ዋሉ።